በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ዑራኤል ሊቀ መላእክት ዘይትነበብ አመ 12 ለወርኃ ሐምሌ። ጸሎቱ ወአስተብቍዖቱ የሀሉ ምስለ ኩሎሙ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና አማላጅነቱ ለዘላለም ከሁላችን ሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይሁንና በሐምሌ በ22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። የቅዱስ ዑራኤል የድርሳኑ መጽሐፍ። የእነዚህ ቅዱሳንም ክብራቸው እንደተነገረ የአግብአ ጽዮንን በነገሰ በአምስተኛው ዓመተ ነገሥት መንግስቱ ደብረ ሊባኖስና ደብረ ብስራትን ጎበኛቸው፣ አከበራቸው። ከዚህም በኋላ የንጉሥ ይኩኖ አምላክ ልጅ አምደ ጽዮን ነገሰና የኢትዮጵያን ምድር ከጠረፍ እስከ ጠረፍም አንድ አድርጎ ገዛ። ከዚያም ወራት ስሙ ያዕቆብ የተባለ ጳጳስ ወጣና ቅዱሳን መነኮሳትም ከሆኑት ከአባ ተክለ ሃይማኖትና ልጆቹም 12ቱንም መርጦ በሸዋና በዳሞት ምድርም 12 ክፍልም ተከፍለው እንደ ክርስቶስ ሐዋርያት ወንጌልን የወንጌልንም ሕግ እንዲያስተምሩ አደረጋቸው። ስማቸውና ሀገረ ስብከታቸውም እንደሚከተለው ነው። የደብረ ሊባኖሱና የግራሪያው አባ ፊልጶስ፣ የተጉለቱና የወረቡ አባ አኖሬዎስ፣ የመራቤቴውና የመንዙ የሰርማቱ መርቆሬዎስ፣ የፈጠርጉ ማትያስ፣ የጽላልሹ ታዲዮስና የደዋውሮው ተስፋ ሕፃን፣ የወንጁና የጎገቱ የጉራጌውም አገር ኢዮስያስ፣ የአናእርቱ አገረ ዮሴፍ፣ የዳሞቱ መድኃኒነ እግዚእና የወገጉ ሳሙኤል፣ የደንቢ ወይም የገቢ ገብረ ክርስቶስ ናቸው። እነዚህም ቅዱሳን የሸዋንና ጉራጌን አንእርትንና ዳሞትን ከ12 ክፍልም ተካፍለው እንደ ሐዋርያት የክርስቶስን ሃይማኖትና የወንጌልም ቃል በንጉሱ በአምደ ጽዮን ዘመነ መንግስትም አስተማሩ። ከዚህም ንጉሥ የስሙን ምልክትም በቅዱስ ዑራኤል ድርሳን መጽሐፍ አ ተብሎ ተጽፎ ይገኛል። ከዚህም በኋላ ዳግማዊ ዳዊት ማለትም ሁለተኛው ስሙ ዳግማዊ ቆስጠንጢኖስ የተባለ ንዋየ ማርያም ነገሰ። ይኸውም ሃይማኖት የቀና አምላክን የወለደች እመቤታችን የድንግል ማርያምን የሚወድ ነበረ። እርሱም ወንጌላዊ ሉቃስ የሳላቸውን የእመቤታችንን ስዕሎችም ከኢየሩሳሌም አስመጣ። አንዲቱን ስዕል ቅዱስ ዑራኤል በአምላካችን ደም በቀደሳት ጀብላ በምትባል ቦታም በጎጃም አስቀመጣት። ሁለተኛም በደብረ ወርቅም፣ ሶስተኛውንም በሐይቅ ውስጥም አኖራት። ወንጌላዊ ዮሐንስ የሳለው የዑራኤልንም ስዕል ግን ከከተማው ውስጥ በወርቅ ግምጃ የተሰራ ድንኳን ውስጥም ከእርሱ ጋር አኖረው። የጌታችን የቀይ ግምጃ ልብስ ግን ቅዱስ ዑራኤል በጌታ በኢየሱስ ክርስቶስ ደም በቀደሳት በአምባሰል ሀገር በክብረ ነገሥት ደብር ውስጥም አስቀመጠው። ያንንም ደብር ከከበሩት አድባራት ሁሉ ይልቅ የእሱን ክብር ከፍ ከፍ አደረገ። ስሙንም ደብረ ከርቤ ብሎ ሰየመው። በዘመኑም በኢየሩሳሌም ከሶርያም አገር ብዙ ቅዱሳን መጻሕፍትም መጡ። ዳግመኛም በምስር ውስጥ የምትሆን የማዕልክ አገርም መጽሐፈ ግብረ ሕማማትን በሃይማኖተ አበው እንዲሁም አምላክን የወለደች እመቤታችን የድንግል ማርያም ድርሳኗን ዜና በሚያደርስ መጽሐፍና አልሃ ቀፈሩ በሚባል በልጇ ተአምር ጋራም የመጣ ይህ ተረፈ ወንጌል ማለት ነው። ሶስተኛም የአንቀጽ ቁጥር 49 ከንዑሳን ምዕራፎቹ ጋር 369 የሆነ የጌታችን ኢየሱስ ክርስቶስ መጽሐፈ ኪዳን ጭምርም መጡ። አራተኛ አምላክን የወለደች የእመቤታችን የድንግል ማርያም ታምራቶቿ መጽሐፍ ቁጥርም 367 የሆነ ከጥልጥልያው ከደቅሲዮስም ዘንድ ቁጥሩ 900 የሆነ ከቆስጠንጢኖስ ደብርም መጣ። አምስተኛም ስምዖን አምዳዊ ኤፍሬም ጌታችን አምላካችን ኢየሱስ ክርስቶስ ከአባቱ ከአብና ከመንፈስ ቅዱስ ጋር በአኗኗሩ አንድነት ላይ ያለው መሆኑን የሚያስረዳ በቀናች ሃይማኖት የደረሰው መጽሐፍ። ስድስተኛም ከአንቀጹ ቁጥር 344 የሆነ ኤፍሬም የደረሰው የምስጋና መጽሐፍና የሳዊሮስ መጽሐፍ፣ የቂሳሪያውም የባስልዮስ መጽሐፍ፣ ከያዕቆብ ዘስሩግና ያዕቆብ ዘንጽቢን መጽሐፍ፣ ከእስክንድርያው ከአባ ጌርሎስና በአንጾኪያው አባ ዘካርያስ አምላክን ስለወለደች እመቤታችን ቅድስት ድንግል ማርያም በነፍስም በሥጋም ድንግል መሆኗን የሚያስረዳ ስለ ቀና ሃይማኖት እንደ ኤፍሬም የደረሱት። ሰባተኛም የአምላክ እናት በዓል እንደ ልጇ በዓል የሚያከብሩና በዕለተ ሰንበትም ክብሯን ሁኔታ የሚያስረዳ መጽሐፍን ከመጽሐፍት ሁሉ በላይ አድርጎ በደብረ ከርቤ ውስጥም አስቀመጠ። ይህ ንጉሠ ኢትዮጵያና ግብፅን ከኢየሩሳሌም ጋር አንድ አድርጎ ገዝቷቸዋል። ከዚህም ዘመን ከእሱ ጋር የነበሩ ቅዱሳን ሁለተኛ ስሙም ሰላማ ተብሎ የተሰየመ ጳጳስ አባ ፊቅጦርና የወገጉ አባ ሳሙኤል፣ ሶስተኛም የዋልድባው አባ ሳሙኤል፣ አራተኛም የሸንገላው የዋልድባው አባ ጊዮርጊስ ናቸው። በእሱ ዘመን በቅዱስ ዑራኤል ጸሎት ሀገራችን ኢትዮጵያ በቀናች ሃይማኖት ማለትም በተዋሕዶ ሃይማኖት አበራች።
ይህም ንጉሥ በእንደዚህ ያለ ደግ ስራ ሳለ በሰላም አርፎ ወደማያረጅና ወደማይጠፋው ዘላለማዊ ሕይወትም ሄደ። ከዚህም በኋላ ልጁ ይስሐቅ ነገሰና ስመ መንግስቱ ውድማርድ አርዕድ ተባለ። አባቱ መንፈሳዊ እንደሆነ እሱም ደግሞ መንፈሳዊ ሆነ። በሸዋ ክፍለ ሀገርም በተጉለቱ ውስጥ በደጋው ክፍልም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም በታላቅ ቤተ ክርስቲያንን ከሰራ በኋላ እንዲህም በዚህ ሀገር ውስጥም በቅዱስ ሚካኤል ቤተ ክርስቲያንን ሰራ። ዳግመኛም ወደ ጎጃም ሄደና በፊተኛው አፍርሶ በታቦተ ቅዱስ ጊዮርጊስ ስም ታላቅ ቤተ ክርስቲያንን ሰራ። ስሟንም የደጋዋ ደብረ ደማህ ብሎ ሰየማት። አከበራትም፣ ከፍ ከፍም አደረጋት። የቅዱስ ጊዮርጊስ ገድሉ ከአረብ ወደ ግዕዝም የተተረጎመ በሱ ዘመን ሲሆን በመጽሐፈ ገድሉ አመጣጥ ግን ከአባቱ ዘመነ መንግስት የበባው አገር ጳጳስ በሚሆን በቅዱስ ጊዮርጊስ ቦታ ከአባ ሚካኤል እጅ ነው። የመላእክት አለቃ በሚሆን በቅዱስ ዑራኤል የድርሳኑ መጽሐፍ ውስጥም የስሙ ምልክት ይህ ተብሎ የተጻፈው ቃል ተፈጸመ። ይህም ንጉሥ በሰላም አረፈና ወደ ሰማያዊ ሕይወት አገርም ገባ። ከዚህም በኋላ ወንድሙ እንድርያስ ነገሰ። ስመ መንግስቱንም የቀናች ሃይማኖት በማደሱ በሁለተኛም ስሙ ቴዎድሮስ፣ ሶስተኛም ስመ መንግስቱን ውድማርድ ተባለ። ይህም ንጉሥ 40 ዘመን በሰላም ነገሰ። ዘመነ መንግስቱም ከአቡነ ተክለ ሃይማኖት አጽም ወደ ሌላ ቦታ አዛወረና በመቃብሩ ላይ አምላክን የወለደች በእመቤታችን በድንግል ማርያም ስም በወርቅና በብር አስጊጦ ታላቅ የሆነ ቤተ ክርስቲያንን ሰራ። መነኮሳቱን ወይንም ካህናቱን መቃብሩም ከታቦተ ማርያም ጋር በወርቅ ጥና እንዲሁም በዕፀ መስቀልና በእብነ በረድም አረንጓዴ አይነትም በሆነ ዕንቁ ከተሰራ የወርቅ መስቀልንም ይዘው እንዲያጥኑ ዳግመኛም እንደ ፀሐይ ብርሃን ውበትም የሚያጥኑ ነጭ ዕንቁ የሆነ የብርሌና ብጫ አይነት የሆነ የአጳሮጊዮንን ዕንቁ በተሰራ የወርቅ ጥና እንዲያጥኑ አዘዛቸው። በእሱ ዘመነ መንግስትም አባታችን አባ ገብረ መንፈስ ቅዱስ አረፈና ደብረ ዝቋላ አምስት አብያተ ክርስቲያናትን አሰራ። አንዱ በጌታችን በኢየሱስ ክርስቶስ በታቦተ መድኃኔዓለም ስም ሲሆን ከዚህም ክብረ በዓል ጥቅምት 27 ቀንና ታኅሳስ 29 ቀን እንዲከበር አደረገ። አባታችን የአቡነ ገብረ መንፈስ ቅዱስ ልደት ጌታችን ኢየሱስ ክርስቶስ በተወለደበት ዕለት ስለሆነ በዚሁ ዕለትም እንዲከበር አደረገ። ዳግመኛም ጌታችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን በጾም ወራት ስለሆነ በአባታችን የገብረ መንፈስ ቅዱስ ዕረፍት መጋቢት 5 ቀን ስለሆነ በዚህም ፈንታ ክብረ በዓላቸው ጥቅምት 5 ቀንና 27 ቀንም እንዲከበር አደረገ። ሁለተኛም በእመቤታችን የድንግል ማርያም ስም፣ ሶስተኛም በጴጥሮስና በጳውሎስ ስም ሰይሞ በዓሉን ሐምሌ 5 ቀን እንዲከበርም አደረገ። አራተኛውም ቤተ ክርስቲያን በቅዱስ ሚካኤል ስም ሰይሞ በዓሉን ኅዳር 12 ቀን እንዲከበር አደረገ። አምስተኛይቱንም ቤተ ክርስቲያን በቅዱስ ገብርኤል ስም ሰይሞ ታኅሳስ 19 ቀን እንዲከበርም አደረገ። እንዲህም በዝቋላ ደብር እንዲከበሩ ያደረጋቸው በዓላቶችም እነዚህ ናቸው። ዳግመኛም ቅዱስ ዑራኤል ደብረ ዝቋላን በጌታችን በኢየሱስ ክርስቶስ ደም የባረካት መጋቢት 27 ቀን ሲሆን የበዓሉ አከባበርም ለምን ተዛወረ የሚሉ ቢኖሩ ይህ የሆነበት ምክንያትም በዓሉ በጾም ወራት ስለዋለ ነው። የክርስቶስ የጾሙ ወራት የሐዘን የጾምና የቀኖና ጊዜ ስለሆነ ልዩ ልዩ ምግቦችንም አብዝቶ መመገብ በብዛት መደሰት ስለማይገባ ነው። ስለዚህም ንጉሡ እንድርያስ መጋቢት 27 ቀን በጾምና በጸሎት ብቻ እንዲታሰብ ወስኖ ይህ ታላቅ በዓል በፍጹም ደስታ ጥቅምት 27 ቀን እንዲከበር አደረገ እንላቸዋለን። የደብረ ዝቋላ ቤተ ክርስቲያን በተባረከች ጊዜም ጌታችን ኢየሱስ ክርስቶስ ከእናቱና ከቅዱሳን መላእክቶቹ ጋር ተገለጸ። ነውር ነቀፋ የሌለባትን መስዋዕትንም ጌታችን ተቀበለ። ንጉሡ እንድርያስም በተመረጠ ካህናትም እጅ ሥጋ ደሙን ተቀበለ። በቅዱስ ዑራኤል የድርሳኑ መጽሐፍ ውስጥም የስሙ ምልክት ይነግሳል ተብሎ የተነገረው ቃል ተፈጸመ። ይህ ንጉሥ በደብረ የረር ሳለ በዚችም በኋላ ከዚች ኃላፊ ዓለም በሰላም አረፈና በደብረ ዝቋላ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ተቀበረ። ለዘላለም ወደማያልፍ ደስታ ካለበት ወደ ገነትም ገባ። ከዚህም በኋላ ሃይማኖት የቀና ወንድሙ ዘርአ ያዕቆብ ነገሰ። እሱም መጀመሪያ በጌታችን በኢየሱስ ክርስቶስ ደብረ ብርሃን ላይ በኢየሱስ ክርስቶስ ስም ደብረ ብርሃን ላይ ታላቅ ቤተ ክርስቲያንን ሰራ። ሁለተኛውም ቅድስት በሆነች በእናቱ በድንግል ማርያም ስም፣ ሶስተኛም የመላእክት አለቃ በሆነ በቅዱስ ዑራኤል ስም፣ አራተኛም ወደ ወግዳ ሄደና አዳሸዋ ወጥቶ አምላክን በወለደች እመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያንን ሰራ። ክብረ በዓሏንም እመቤታችን በተወለደችበት ዕለት ግንቦት 1 ቀን እንዲከበር አደረገ። የወገጉ አባ ሳሙኤል ልጅ የሚሆነው ጻዲቁ አባ መባጽዮንም በዚህች ደብረ አበምኔትም ወይም አስተዳዳሪ አድርጎ ሾመው። ከዚህም በኋላ ወደ ግብጽ ሄዶ የእስላሞቹን ንጉሥ የሸሪፍን ልጅ አህመድን ጦርነት ይገጥም ዘንድ ተዘጋጀ። ይህ የእስላም ንጉሥም የእስክንድርያው ሊቀ ጳጳሳት አባ ሚካኤልን ወርቅ ስጠኝ ቢለው እምቢ አልሰጥህም ስላለው አስሮት ነበርና፣ ይህ ወርቅም ከከበረ ከአባታችን ከቅዱስ ኖህ ደብር የመጣ ሲሆን ዳግመኛም ሰብአ ሰገል አምላካችን በልደቱ ጊዜ እጅ መንሻ የሆነው ዘንድ ካመጡት ወርቅ ጭምር ነው። ስለዚህም አባቶቻችን ሊቃነ ጳጳሳት እኩሌታውን ለድሆች ሰጥተው እኩሌታውን ለቤተ ክርስቲያን ማሰሪያ ብለው ያስቀመጡት ነው ሲል እምቢ አለው። የኢትዮጵያ ንጉሥ ዳግማዊ ዳዊትም ወደ ኢየሩሳሌም በመጣ ጊዜ ከሀገሩ ካመጣው ብዙ ወርቅ በሱ ላይ ጨምሮ በጌታችን በኢየሱስ ክርስቶስ መስቀል ጋር ለግብጽ ሰዎች ተስፋ ይሆን ዘንድ ያስቀመጠው ነው። ስለዚህም የእስላሞች ሰራዊት ንጉሥ ይህንን ወርቅ ብሰጠው ሰማያዊ ንጉሥ ፊት ወቀሳና ኀፍረት ይደርስብኛል ብሎ ወርቁን አልሰጥም አለው። በእንቢታውም ስለ ጸና አባ ሚካኤልን አስሮ በግብጽ ያሉትን አብያተ ክርስቲያናት በሙሉ እንደ እሳት በእሳት አቃጠላቸው። ንጉሡ ዘርዓ ያዕቆብም ይህንን በሰማ ጊዜ ወዲያውኑ ወደ ግብጽ አገር ሄደ። በእመቤታችን በድንግል ማርያም የረዳትነቱ ኃይል የመላእክት አለቃ የቅዱስ ዑራኤል አማላጅነትም እየረዳው ያለምንም ተቃውሞ ወደ አረብ ሀገር ገባና የእስላሙን ንጉሥ አህመድን ገደለው። የአዳላና የጥልጥልም ባለበት በድልዳይም ገደለው። አባ ሚካኤል ግን ከእስራቱ ፈቶ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ወደ ሀገራችን ወደ ኢትዮጵያ ይዞት መጣ። መስቀሉንም አባቱ ዳግማዊ ዳዊት ካሳነጸው ሕንጻ ውስጥ ደብረ ከርቤ እንዲቀመጥ አደረገ። ዳግማዊ ዳዊት ልጅም እህቱ እሌኒ ንግስትም በእመቤታችን በድንግል ማርያም ስም ከሁሉ ከሚበልጥ በስራውም ያማረ ቤተ ክርስቲያንን ትሰራ ዘንድ አዘዛት። እሷም ከፊተኛው የሚበልጥ በወርቅና በብር ማስጌጣ ሰራች። ከዚህም በቤተ ክርስቲያን ስርዓተ ቅዳሴ ቤቱን በተፈጸመ ጊዜ ጌታችን ኢየሱስ ክርስቶስ ተገለጸላቸውና በቀራንዮ በተሰቀልኩ ጊዜ ዑራኤል ከጎኔ በፈሰሰው ደሜ ቀርቶ ይህችን ደብረ ሁለንተኗንም ቀድሷታልና፣ ስለዚህም ለጌትነቴ ምስጋና ማደሪያ ትሆን ዘንድም ባርኪያታለሁ፣ ቀድሻታለሁም። አሁንም ምስጢረ መለኮቴ እንደተገለጸ እንደ ደብረ ታቦርና እንደተሰቀልኩባትም እንደ ቀራንዮ አደባባይም እንዲሁም ንጹሕ የሆነ ከስጋዋ ስጋ ነስቼ ሰውም እንደመሆኔ እንደ እናቴ አገርም እንደ ኢየሩሳሌም ርስት አድርጌያታለሁ ሲል ነገራቸው። ዳግመኛም ከሩቅም ሆነ ከቅርብም መጥቶ በክብረ በዓሏ ላይ የተገኘ ሰውም በመካነ መቃብሬ ላይም በኢየሩሳሌም ዘንድም እንደሄደ ይቆጠርለታል አለ። ዳግመኛም አባቴ ዳግማዊ ዳዊትና ዘርዓ ያዕቆብ ከእህቱ ጋር ባሰሯት በዚችም በእናቴ ቤተ ክርስቲያን ውስጥም ስጋዬና ደሜን የተቀበለ ስጋውንም ከኃጢአት ሞትም አድነዋለሁ። ዳግመኛም የሲኦልንም ባህር አሻግሬ ጽድቅንና ሕይወትንም ደስታም ካለበት ገነት ውስጥ አኖረዋለሁ። ይህንንም የጌታችን ኢየሱስ ክርስቶስ ቃል ኪዳን የማይታበል መሆኑን ሊቃነ ጳጳሳቱ አባ ሚካኤልና አባ ገብርኤል በጽኑ መሐላ አረጋግጠዋል። ከዚህም በኋላ በተጉለቱ ውስጥ በእመቤታችን በቅድስት ድንግል ማርያም ስም ሁለት ቤተ ክርስቲያን አሰራና አንደኛዋን በአትሪብ አገር የእስላም ንጉሥ ባቃጠላት ደብረ ምጥማቅ አምሳል ደብረ ምጥማቅ ብሎ ሰየማት። ዳግመኛም በሞረቱ ውስጥ ቅዱስ በሚሆን በአባ ዜና ማርቆስ መቃብር ላይ ይህችም ደብረ ብስራት ተብላ የምትጠራው ከደይ ተራራ በታች የምትኖር ሁለት ቤተ ክርስቲያንን ሰራ። እንዲህም በግራዋና በቀኟም ሁለት ቤተ ክርስቲያንን ሰርቶ በአንደኛዋም ሰይፍ አጥር ብሎ ሰየማት። የሕንጻዋም ስራ በጀመረ ጊዜ እሳታውያን መላእክት ሰራዊትም ከአለቆቻቸው ከቅዱስ ዑራኤል ከእመቤታችን ከቅድስት ድንግል ማርያም ጋር ለምለሞች የሆኑ የእሳት ሰይፎችንም ይዘው እንደ እሳት ከሚያቃጥል ክንፋቸው አጥር ሆነው ከቧት አይተዋልና። ሁለተኛዋንም ቤተ ክርስቲያን የተመረጠች እድ አጥራ ብሎ ሰየማት። ከዚያም ወደ ዳሞት አገር ሄደና የምታምር ደብረ እንስላል በምትባል ቤተ ክርስቲያንን ሰራና ዳግማዊት ደብረ ምጥማቅ ደብረ ሰንዳፋ ብሎ ሰየማት። ከዚህም በኋላ ተመልሶ ወደ ባሕረ ጣና ደሴት ሄደና ሁለቱ ነገስታት አብርሃና አጽብሃ በሰሯቸው ቤተ ክርስቲያናት ሕንጻቸውን አደሰ። ይህንም ዘርዓ ያዕቆብ ከጻድቁ ከአባ በትረ ማርያም ጸሎት ከሚያደርስበት ቦታ ላይ አምላክን የወለደች እመቤታችን ድንግል ማርያም በታቦተ ኪዳነ ምሕረት ስም አዲስ ቤተ ክርስቲያንን ሰራ። የይፋቱን ጻድቅ አባ ዮሐንስን አበነፍስም አደረገውና ለዚህችም ደብር አስተዳዳሪነትም ሾመው። ይኸውም ክቡር አባት የሆነ አባ ዮሐንስ ምንኩስናን የተቀበለው ከአባ በትረ ማርያም ነውና። መጽሐፈ ትምህርትን የተማረው ግን ከደብረ ብስራታዊ መምህር እስጢፋኖስ ከሚባለው ነው። የምንኩስና ስርዓትንም ከተፈጸመለት በደብረ ብስራቱ ከአባ በትረ ማርያም እጅ ሲሆን ያደገው ግን ዊፋት በምትባል ገዳም ውስጥ ነው። ንጉሡ ዘርዓ ያዕቆብን በሰላም ያቀረበ ይቀበርባትም ዘንድም በባሕረ ጣና ደሴት ባሰራትም በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ የመቃብሩን ቦታ አዘጋጀ። ከጌታችን ከኢየሱስ ክርስቶስ ዋጋ ያገኝባት ዘንድም ተስፋ አድርጓልና።
ነፍሱም ከእመቤታችን ከድንግል ማርያም ጋር በጽርሐ አርያም ነግሳ ትኖር ዘንድ እምነት አለውና እንዳሰበ አደረገና በሰላምም አረፈ። ከዚችም ቦታ በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥም ተቀበረ። ለዘላለሙም ወደማያልፈው ደስታ ገነትም ውስጥ ገባ። በቅዱስ ዑራኤል መጽሐፍ ወይም ድርሳን ዘይነግሳል ተብሎ የተነገረው ቃል እነሆ ተፈጸመ። ከዚህም በኋላ ልጁ በእደ ማርያም ነገሰና በመላእክት አለቃ በቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ ጎን ደም ቀርቶ ከረጨባት ከመንዝ ውስጥም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያንን ሰራ። የጌታችን ኢየሱስ ክርስቶስ ደም ስለረጨ ፈንታ ለዚህም ለመልአኩ ለዑራኤል በዓሉ መታሰቢያ አስራት የሆነው ዘንድም ለዚህችው ደብር 44 ርስት ጉልትንም ሰጠ። የደብሯንም ስም ምስአለ ማርያም ብሎ ሰየማት። ከብዙ ዘመንም በኋላ ይህ ንጉሥ በሰላም አረፈና ይህም ለዘላለም ወደማያልፈው ወደ ሕይወት ሀገርም ገባ። በቅዱስ ዑራኤል የድርሳኑ መጽሐፍ በይነግሳል ተብሎ የተጻፈው ቃልም በዚህ ተፈጸመ። ከዚህም በኋላ ልጁ እስክንድር ነገሰና በሽምብራ ኩሬ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያንን ሰርቶ ስሟን ደብረ ቁስቋም ብሎ ሰየማት። በሱ ዘመንም የቀናች ሃይማኖቱ ጉባኤ ያደረገና የቅድስት ቤተ ክርስቲያንን ስነ ስርዓት ሕጎችንም ሁሉ ተወሰኑ። በ80 አሐዱ በመጽሐፍትም ትርጓሜ ሁሉ 8 ተደረገ። በካህኑ በቅዱስ ያሬድ የተደረሰ ዜማ በቅኔም አገባብ ሁሉ በቅዱሳን መነኮሳትም ጋር ስምምነት ተደረገ። ካህኑ ያሬድን በአባ ጊዮርጊስ የንጉሱ ዘርዓ ያዕቆብ የማህሌታቸውንም ድርሰት የአባ ገብረ ማርያምን ማህሌት ጽጌ አያጸድቅም ከሚሉ መነኮሳት በደብሩም ነበሩና፣ ወንድሞች ሆይ ስለዚህችም ነገር በሀገራችሁ በኢትዮጵያ መነኮሳት የእነዚህ የቅዱሳንን ድርሰት የማህሌት ስራና የቅኔ ሰላምታንም እንዳይጸለይ በከለከልኩበት ጊዜ የተፈጸመውን ታምር ልንገራችሁ ስሙኝ አለ። ከዕለታትም በአንድ ቀን ከንጉሱ ከእስክንድርና ብዙዎች መነኮሳት የቃና ዘገሊላ በዓል ላይ በተገኙበት ዕለት አንድ መምህር የወንጌልን ትርጉም ሲያስተምር ሳለ ጥር 13 ቀን የቃና ዘገሊላ ዕለትም በቅዱስ ዑራኤል መምህሩም ከመካከላቸው ወደ ሰማይ አሳረገው። ያን ጊዜ መላእክት ከከተሞቻቸው ሆነው የያሬድና በአባ ጊዮርጊስ በዘርዓ ያዕቆብም በአባ ገብረ ማርያም ማህሌት ወይም በምስጋና አምላክን የወለደች እመቤታችን ድንግል ማርያምን ክብር በዚህም በዜማ ስልቶችም ሲያመሰግኑ አሳዩ። ያን ጊዜ በቅዱስ ዑራኤል ያን መምህር ይህንን ሁሉ አየህ አወክም፣ እንግዲህስ ወደ ንጉሥ ወደ እስክንድር እንውረድ አለው። ይህንም መምህር ጌታዬ ሆይ እኔ እስከ ዘለዓለሙ በዚህች በምታምር አገርም እኖራለሁ እንጂ አልወርድም፣ ወደ ንጉሡ እስክንድርም አልሄድም ሲል መለሰለት። ያን ጊዜ ቅዱስ ዑራኤል መልሶ አንተ በዚህች አገር ውስጥ በፍጹም አትኖርባትም። በዚህች መምህራን የሆኑ መነኮሳት አባ ጊዮርጊስ በደብረ ሀጊታው አባ ገብረ ማርያም እንዲሁም የንጉሱ በእደ ማርያም ልጅ በጸሎቱ ከሞተ በኋላ ያስነሳትን ከአምሳለ ማርያም ደብረ ወርቅ ማርያም የሆነ ከአባ ሰርጸ ጴጥሮስ ናቸው አለው። ያን ጊዜም አስተማሪው እኔ እንደ ቅዱሳን እሆናለሁ አለ። ነገር ግን የዜማውን ትምህርት እንደ እነርሱ አላውቅም፣ ማን ያስተምረኛል? ዜማን እንዳልማር አርጅቻለሁ፣ ዕድሜም 72 ዓመት ሆኗል አለ። ቅዱስ ዑራኤል መለሰና የቅኔና የዜማን ትምህርት ይገለጽልህ ዘንድም ይህ በእጅ ያዝኩትን የሕይወትን እውቀት ጽዋ እንካ ጠጣ አለው። ከዚህም ምስጢርን የሚገልጽ ጽዋ ልቦናን አጠጣው። ለእስክንድርም እንደዚሁ ይጠጣ ዘንድ ስጠው አለውና ያንን መምህር በቃና ዘገሊላ ጉባኤ መካከልም ከሰማይ አውርዶ ከንጉሱ ከእስክንድር ዘንድ አደረሰው። መምህሩም ከቅዱስ ዑራኤል የተቀበለውን ጽዋ የጠጣ ዘንድ ለእስክንድርም ሰጠው። ከዚያም በኋላ ንጉሱ እስክንድር በመንፈስ ሰከረና ድርሰትን መድረስ ጀመረ። ከዚህም ሰላምታ የቅኔ ምስጢርንም ጉባኤ ቃናና መወድስን ዘአምላኬን ዜማንና ስላሴንም ደረሰ። እንዲህም የሰምረ ክርስቶስ የተባለ መምህር ይእዜኒና ሳህለ ከዕጣነ ሞገርን የተባለ ቅኔንም ደረሰ። ንጉሱ እስክንድርን በነገሰ በ17 ዓመቱ የክርስቶስን ስጋ ደሙን በንጽህና ከተቀበለባት ሚስቱ ሞተችበትና በመንግስቱ ላይም ወንድሙ ናኦድን አንግሶ ምድራዊ የሆነች የአባቶቹን ዓለም በመናቅ ሰማያዊት የምትሆን የክርስቶስን መንግስት ተከተለ። ከዚህም ዳግማዊ ዳዊት ባሳነጻት በደብረ ከርቤ በምትባል ቤተ ክርስቲያንም ስርዓተ ምንኩስናን ተቀብሎ በሰላም አረፈና ከዚያችን ቦታ ተቀበረ። ወንድሙ ናኦድ በነገሰም ጊዜ በጽድቅ ስራና በቀናች ሃይማኖትም ጸንቶ በአባቱ ወንድምም የቀረውን ስራ ሁሉ አሟልቶና አስተካክሎ ሰራ። እርሱም እንደ ወንድሙ ቅዱስ ዑራኤል ጽዋዐ ልቡናን አጠጣው። አምላክን የወለደች እመቤታችን የድንግል ማርያም ድንግል ማርያምን መልኳን ውዳሴዋንንም እንዲሁም የቅዱሳን መኳንንቶችም ጋር የመልኮቿንና የምስጋናዋንም ሰላምታ ደረሰ። የመኳንንቶቹንም ስም አንደኛው አርከ ኢየሱስ፣ ሁለተኛውም ገብረ ኢየሱስ ሲሆን የምንኩስና ስማቸውም ሰይራስና ባሊያ ነው። ንጉሡ ናኦድ ራስ ሰይ የተባለው በዚህም በመኮንን ከተማ በዩ ውስጥ አምላክን በወለደች በእመቤታችን በድንግል ማርያም ስም ታላቅ ቤተ ክርስቲያንን ሰራና ስሟንም ደብረ ሰይ አላት። በውስጧም መስዋዕትን የሚሰዋ በማህሌትም የሚዘምሩ ቅዱሳን የሆኑ 318 ካህናትን አዘጋጀ ወይም ተከለ። መንበረ ጳጳሳቱንም ከዚያ ደብር ወደ ሌላ እንዳይዛወር ወይም እንዳይወጣ አዘዘ። በመሀግል ሀገርም ንቡራነ እድ ጳጳሳት በደብረ ሊባኖስ መምህር በዚችም ደብር በወጡ ጊዜ ለራሳቸው ድባብን አያድርጉ ሲልም አዘዘ። ነገር ግን በዚህ ንቡራነ እዶችም ከጳጳሳትም በታች በመሆን ከጳጳሱ ጋር ድባብን ያስይዙ። ከዚችም ደብር ውስጥም ድባብን ማድረግ ያለ ደብሯ መንበረ ጵጵስና በቀር ክልክል ነው። ዳግመኛም የአባታችን የአቡነ ተክለ ሃይማኖት አጽም ያፈለሰ ክቡር የሆነ ጳጳስ አባ ማርቆስ በውስጧ ተቀብሯልና ለደብረ ሊባኖስ ንቡረ እድም ድባብ ማድረጉን ከከተታ አገሮችም ሁሉ አስቀድሞ ወደ ጥምቀተ ክርስትና በመግባቱ ነው። ከዚህም በላይ በመጀመሪያው በቅዱስ ዑራኤል ስምም ቤተ ክርስቲያንን ሰርቷልና። ሶስተኛም የመሀግሉ ሀገር ንቡረ እድ ድባብን የሚያደርግ ንቡረ እድ የሆነው የቀውስጦስ ስብከቱ ክፍል ስለሆነ ነው። የቀውስጦስም አንደኛው ስሙ አቡነ ዳዊት ተብሎ የተሰየመ ከሃዲዎችንም ሰዎች ከአላውያን ነገስታት ጋር የክርስቶስን እምነት በሆነች በቀናች ሃይማኖት ተጋድሎ አድርጎ ሰማዕት ስለሆነ ነው። የዚህችንም ደብር ንጉሥ ናኦድ ከደብረ አባይና ከአክሱም አብልጦ አክብሮታልና። ከዚህም በኋላ ደብረ መንዝ ሀገር ሄደና ሶስት ቤተ ክርስቲያንን ሰራ። አንደኛዋን ቤተ ክርስቲያን በእመቤታችን በድንግል ማርያም ስም፣ ሁለተኛዋንም በቅዱስ ዑራኤል ስም፣ ሶስተኛዋንም እመጓ በምትባል በክሊና ገዳም ውስጥ በጌታችን በኢየሱስ ክርስቶስ ስም ሰራ። ሁለተኛ ያልነውም ደንገዜ ደብረ ቆጶሮስ በሚባለው ነው። ሶስተኛ ያልነውም በአዜብ ምድር ደብረ ምድሪያ የሚባለው ነው። ከዚህም ከሶስቱ አብያተ ክርስቲያናት በወርቅና በብር በሰማያዊ አይነት ዕንቁም አስጌጣቸው። ለዚህችም የመላእክት አለቃ የሆነ ለቅዱስ ዑራኤል ቤተ ክርስቲያን 12 ርስት ጉልትንም ሰጠ። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ከምድረ ሸዋ ምሁርና ምድረ ወረብ ከሚባለው ከጉራጌ ሀገርም ከመንዝም አገዛዝና መስፍንነትም እንዳይጠፋ ለናኦድ ቃል ኪዳንን ሰጠው። ንጉሡ ናኦድም ኃላፊ በሆነው በዚህ ዓለምም ድካምም በዚህ ዓለምም የፍጥረት ቁጥርም ፍጻሜ ሳይሆን ዓለም በተፈጠረባት 7000 ዘመንም አስቀድሞ ዓለማትን ሁሉ የፈጠረ አምላክ እናት ከጽንሰቷ ዕለትም በዓል ከሚያከብርበትም ዕለት ከነሐሴ 7 ቀን አረፈ። ይኸውም ናኦድ ንጉሥ የእስላሞች የአረሚን ወይም የከሃዲያን ተንኮልና አመፅንም ዘመን በሆነ በስምንተኛው ሺህ ዘመንም እንዳያሳዩ አምላክን ለምኖታልና። ወንድሞች ሆይ ስሙኝ፣ የሰራዊት አለቃ ቅዱስ ዑራኤል በችግርና በመከራ ጊዜ ረዳታችሁ ነውና ውደዱት፣ አክብሩትም። የነገስታት ልጆችና የክርስቲያን ወገኖችም የሆናችሁ ሁላችሁም በግልጽና በስውርም ከሚመጣ ጠላትም ከክፉ ነገርም ሁሉ የሚጠብቃችሁ እሱ ስለሆነ ከፍ ከፍ አድርጉት። እንደ ጥላና እንደ በረሃ አበባም ከሚጠፋ ከዚህ ከኃላፊው ዓለምም ከጽኑ ጠላትም ያድናችኋልና። አምላካችን የድንግል ማርያም ልጅ በአባቱ በምስጋና በሚመጣበት ጊዜ በይኩኖ አምላክ ጀምሮ እስከ ናኦድ ድረስ ንጉሥ ድረስም ያሉትን የስራቸውን ዜናና የቀናች ሃይማኖታቸውንም ጽንዓት እንደነገርናችሁ እንደ ዘጠኙ ቅዱሳን አባቶቻችን ነገስታትም ከዳግም ሞትም ያድናችኋልና። የዚህም የመላእክት አለቃ የቅዱስ ዑራኤል ጸሎቱና ረድኤቱ ኃይሉም ለዘላለም ከሁላችን ጋር ይሁን ለዘላለሙ አሜን። አቡነ ዘበሰማያት እያልን እንጸልይ።